ወጣት መብቱ አዱኛ ጫማ ከማጽዳትና ቀበቶዎችን ዞሮ ከመሸጥ ተነስቶ ከ5 ዓመት በፊት ሄር ሌዘር የተሰኘ ሙሉ በሙሉ ከቆዳ የሚሰሩ ቦርሳ፣ ጫማና ጃኬቶችን የሚያመርት ኢንተርፕራይዝ ለመመስረት ችሏል። ወጣቱ ከራሱ ስኬት በላይ ለሌሎች ወጣቶች የስራ ዕድል መፍጠር መቻሉ እንደሚያስደስተውና branding ላይ እንደሚሰራም ይናገራል።
ሱቆችን ከፍተን ሱቆች ላይ ነው በደንብ እየሰራው ያለሁት። Brand ግንባታም ላይ በደንብ ጥሩ ስም እንዲኖረኝ ስለምፈልግ፣ የሚያድግም ድርጅት ስለሆነ ከዛ አንጻር አሪፍ ነገሮችን ነው የምሰራው። Indirect export እያደረግን ነው። አሁን ደግሞ direct export ለማድረግ ነው እየሰራን ያለ ነው ማለት ነው። ለእኔ ትልቅ ስሜት የሚፈጥርልኝ፣ እንድሰራው ተስፋም የማደርግበት፣ ብሰራውም በቃ ዋጋም ልከፍልለት የምፈልገው ስራ እድል ፈጠራ የተፈጠረላቸው ልጆች ሲያመሰግኑ ደስ ሲላቸው ምናምን፣ ከእነሱ ጋር ደግሞ እንደ ጓደኛም ጭምር ነን። ሁላችንም ተመሳሳይ እድሜ ውስጥ ነን። በጣም ደስተኞች ናቸው እና ከእነሱ ጋር መስራቱ በራሱ ለእኔ በስራ ውስጥ እንድቆይ ይረዳኛል።
በኢንተርፕራይዙ የስራ ዕድል የተፈጠረላቸው ወጣቶችም ከራሳቸው አልፈው ለቤተሰቦቻቸው መትረፍ መቻላቸውን ያነሳሉ።
የተለያየ ፎቶዎች ይመጣሉ። ያው የመጡትን ፎቶዎች መስራት ነው። ያው እዚሁ ዲዛይን እናደርጋለን፣ እንሰራለን፣ እንሰፋለን። ያው እዚህ ቤት ከመጣሁ አንድ አመት ሆኖኛል። ያው እየሰራሁበት ነው። ያው ያገኘሁት ነገር ያው ራሴን አስተዳድራለሁ። ያው ራሴን ችዬ እኖራለሁ።
በቆረጣ በቦርሳ ስራ ያው እኔ ምንም ሙያ ሲጀምር የለኝም ነበር። ሙያ ያው በዚህ በ2 ዓመት ውስጥ ብዙ ነገር ተምሬያለሁ ብዬ ነው የማስበው። ያው ቆረጣም እችላለሁ፣ ጃኬት፣ ቦርሳ መስራት እችላለሁ። ስለዚህ በጣም ለእኔ ትልቅ ለውጥ ነው ብዬ ነው የማስበው። በጣም ብዙ ነገር ነው ያወቅኩት በ2 ዓመት ውስጥ፣ በትንሽ ጊዜ ውስጥ ማለት ነው። ራሴን ኧረ በደንብ ነው የሚያስተዳድረኝ ይህ ስራ፣ በደንብ ነው የሚያስተዳድረኝ። ተከራይቼ ነው የምኖረው። ደስ ብሎኝ በጠዋት ገብቼ ማታ እወጣለሁ በቃ።
በቆዳ ውጤቶች የስራ ዘርፍ ላይ የሚያጋጥሙ ተግዳሮቶችን ለመቅረፍ የቆዳ ፋብሪካና የሰለጠነ የሰው ኃይል በማስፈለጉ ማሰልጠኛ የመክፈት እቅድ እንዳለውም የኢንተርፕራይዙ መስራች ይናገራል።
ቆዳውን process ማድረግ፣ sole ኦችን የማምረት እና በጣም ትልቅ ኢንቨስትመንት ይፈልጋል። ወደዛ ነው መግባት የምፈልገው ማለት ነው። አሟልቶ ለመስራት እነሱ እንዲኖሩኝ እፈልጋለሁ። ሌላው በዚህ ዘርፍ የሰለጠነ የሰው ኃይል የለም። ስለዚህ ሰራተኞቹ ለማሰልጠን ጫፍ ላይ ደርሶ ትንሽ ከቦታ አንጻር ነው ወደኋላ ትንሽ እንትን ያልነው ያቆምነው። ግን ሰራተኞችን ማሰልጠን even በነፃ ጭምር በማሰልጠን ለተለያዩ ድርጅቶች ማስቀጠር ማለት ነው በነፃ። ይሄኛውን እንደ አንድ እንደ በጎ አድራጎት ድርጅት እሱን መስራት እፈልጋለሁ።
ወጣቱ ባቋቋመው ኢንተርፕራይዝ አሁን ላይ ከ20 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠር ችሏል።